አድማጮቻችን እንደምን ሰነበታችሁልን? የሉሲ ሬዲዮ ዝግጅት ክፍል እንደሚታወቀው ሁሉ በማህበራዊ ጉዳዮች ላይ ከፍተኛ ዘገባዎችን ለእናንተ ለአድማጮቻችን እንደሚያቀርብ ይታወሳል። በዛሬው ዕለትም በዚሁ በማህበራዊ ጉዳዮች ላይ ከሚሳተፉት ኢትዮጵያውያን ወገኖቻችን መካከል አንድ እንግዳ ከወደ አሜሪካ አግኝቻለሁ። ከእሱ ጋር ውይይት እናደርጋለን። ምን ስራዎችን እያከናወኑ እንዳለ በሀገራችን ኢትዮጵያና እንደዚሁም ደግሞ ስለ ዓላማቸው ያጫውተናል። ይሰማሃል?
ይሰማኛል። አዎ።
በኢትዮጵያ አንዳንድ የስራ እንቅስቃሴዎች እያደረጋችሁ በተለይም ደግሞ በማህበራዊ ጉዳዮች ላይ ህብረተሰቡን በመርዳት በኩል በኢትዮጵያ ባሉት ችግሮች ጉዳይ የራሳችሁን አስተዋጽኦ እያበረከታችሁ እንዳለ ሰምቻለሁና እስቲ ለአድማጮቻችን ስምህን አስተዋውቀህ ምንድን ነው እያደረጋችሁ ያላችሁት? የማህበራችሁ ወይም የድርጅታችሁ ስም ምን ይባላል?
ስሜ አብዱራህማን ኢብራሂም ይባላል። እኔ የምኖረው ፍሎሪዳ State USA ነው። ይህንን ማህበራችንን የጀመርነው ወደ July ወር መጨረሻ አካባቢ ነው። እዚህ አመት July ማለት ነው። ስሙንም ኢትዮጵያዊነት በተግባር እንለዋለን። ምክንያቱም በዚያን ሰዓት ላይ እኛ በጀመርንበት ሰዓት ላይ የኢትዮጵያዊነት ሞራል በ theory ደረጃ ከፍተኛ ነበረ። በሀሳብ ደረጃ ሰው በጣም ስለ ኢትዮጵያዊነቱ ጥሩ ስሜት የነበረው ሰዓት ሲሆን በተግባር ደረጃ ግን የሚሰራ ነገር ብዙም ስላልነበረ ለምን በተግባር አናደርገውም ብለን ተነሳን። እርዳታዎችንም ሰጥተናል። የመጀመሪያው እርዳታችን ጅጅጋ አካባቢ ለተፈናቀሉ ወገኖቻችን ነበረ። ቡራዩ ላይም ሰዎች ከተፈናቀሉ በኋላ የተወሰኑ እርዳታዎችን ሰጥተን ከዚያ በኋላ መንግስትና ሌሎችም ሰብአዊ በጎ አድራጊ ድርጅቶች ጅጅጋ አካባቢ ብዙ እርዳታ ማፍሰስ እንደጀመሩ እኛ more አስፈላጊ ነው ብለን ያሰብንባቸው ቦታዎች ላይ focus ለማድረግ ትንሽ ከዚህ አካባቢ ዞር አልን ማለት ነው። ከቡራዩ
ኢትዮጵያዊነት በተግባር ማህበራችሁን የጀመራችሁትና ቅድሚያ በጅጅጋ አካባቢ ለተፈናቀሉት ወገኖቻችን፣ ቀጥሎ በቡራዩ እያደረጋችሁ እንዳላችሁ ነው የገለጽክልኝና ከመጀመሪያ ካደረጋችሁት ተግባር ወይም ማህበራዊ እገዛ በጅጅጋ ነውና ምንድን ነው ያደረጋችሁት? ብዙ ህብረተሰብ ተፈናቅሏል ከዛ አካባቢና ቀደም ሲል ምንድን ነው ያደረጋችሁት? እስቲ ወደ ቡራዩ እንመለሳለን እንደገና።
ጅጅጋ አካባቢ በመጀመሪያ ደረጃ ከተባበሩት መንግስታት ድርጅት የስደተኞች መስሪያ ቤት የሚወጡ መረጃዎችን፣ ከቀይ መስቀል እንዲሁም ከኢትዮጵያ መንግስት የሚወጡትን መረጃዎች በመጠቀም አስፈላጊ የሆኑ ነገሮችን identify ያደረግን። ጅጅጋ ላይ ያው ትልቁ እንትን ችግር የነበረባቸው ቦታ ላይ በምንሄድበት ሰዓት ሰዎችን በተቻለ መጠን በአካባቢው ሲመገቡ ከነበሩ አይነት አመጋገብ ጋር መልሰን ልናስተዋውቃቸው ወይም ደግሞ በሱ እጥረት የተነሳ ለተለያዩ በሽታዎች እንዳይጋለጡ ነው መርዳት የፈለግነው፣ በተለይ ህጻናትና እናቶችን ማለት ነው። በዚህ አማካይነት ለ130 ነበረ። በወቅቱ ያው የሚያደራጅልን ሰው አልነበረንም። በቂ ሰው ስላልነበረን እዛ ground ላይ ራሳቸው business own የሚያደርጉ ሰዎችን ነው አነጋግረን ፈቃደኞች ሆነው የራሳቸውን ቢዝነስ ዘግተው ነው ከኛ ጋር የሰሩትና በወቅቱ ለ101 ሰው ብቻ ረዳን። ከዚያ በተረፈው ደግሞ እንደገና ያው stand by የነበረ።
ይቅርታ፣ ምንድን ነው ለእነዚህ ከ100 ላይ ሰዎች ምንድን ነው ያደረጋችሁት እርዳታ? በምን መልኩ ነው
ያደረግነው እርዳታ? እዛ የሚፈለግ ዘይት ይፈለግ ነበረ፣ ዱቄት፣ ስኳር፣ እንደገና think ሻይ ቅጠል ምናምን፣ ያው አመጋገባቸው እንደዚህ አይነት ስለሆነ ማለት ነው። ለምሳሌ ዱቄቱ በእርዳታ የሚሰጥ አይነት ዱቄት አይደለም እኛ የሰጠነው። እዛው አካባቢ ገበያ ላይ እነሱ ያሉበት ቦታ ሰዎች ገዝቶ የሚመገቡት አይነት ነው የሰጠነው ዱቄት ራሱ ማለት ነው። እንደዛ አደረገን። ከዚያ የተረፈን ገንዘብ ነበረ። ከዚያ ይዘነው አዲስ አበባ ነበረ። እዚህም ብዙ ተባባሪዎች እና ስፖንሰሮች አሉን። በአሜሪካም በጣም ብዙ እርዳታችን በነገራችን ላይ የሚመጣው ከመካከለኛው ምስራቅ ነው። እዛ አካባቢ የሚሰሩ እህቶቻችን ትልቅ ስራ ነው የሚሰሩት። ትልቅ መረባረብ አለ በእነሱ በኩል። ከእነሱ አካባቢ ነበር የሚመጣው። ያው እርዳታ ማሰባሰቡን ገቢ የምናስገኝባቸውን መንገዶች ከመቀየስ አልፎ የነበሩንንም አጠናክረን ቀጠልን። በዚያ መካከል ላይ ቡራዩ ተፈጠረ። ቡራዩ በተፈጠረበት ሰዓት የተለያዩ social media ዎችን ተጠቅመን አሁንም ከበቂ በላይ ገንዘብ ሰበሰብን። ሰብስበን አንድ ጊዜ እርዳታ ተፈናቃዮች የሰፈሩበት ቦታ ላይ እርዳታ ከሰጠን በኋላ ለሁለተኛ እየተዘጋጀን ነበረ ለሁለተኛ ዙር። በዚያን ሰዓት ላይ ነበር መንግስትም ሌሎች የእርዳታ ሰጪ ድርጅቶችም ገቡ። እኛ ደግሞ ብዙ እርዳታ እየፈሰሰበት ያለበት አካባቢ ላይ ተጨማሪ እርዳታ ማፍሰስ ተገቢ ሆኖ ስላላገኘን ሌላ ፕሮጀክት identify እንዲደረግልን ጠየቅን።
ይቅር፣ በጅጅጋ ላይ ስላሉት ገልጸህልናል። በተለይም ህጻናቶች ላይ ትኩረት በመስጠት የሚበሉትን ከዛው ከአካባቢው በመግዛት እንዳከፋፈላችሁ ነው የጠቆምከኝና ቡራዩስ ላይ ምንድን ነው የሰጣችሁት እገዛ?
ቡራዩ ላይ የንጽህና እቃዎች እንደ ሳሙና ለሴቶች፣ ለህጻናት ወተት ሰጥተናል። ቡራዩ ላይ የዱቄት ወተት አድለናል። የመጠጥ ውሃ እና የመሳሰሉ ነገሮችን ያደልነው ቡራዩ ላይ።
ከተቋቋማችሁ አጭር ጊዜ ነው፣ July ላይ ነው በዚህ በ2018 እንደገለጽክልኝና በጣም አጭር ነው፣ ግን እያከናወናችሁ ያላችሁ ሰፊ ስራ ነውና በአገር ቤትስ እንደዚሁ አሏችሁ የእናንተ ተባባሪዎች ወይም ድርጅታችሁ እዛ አለው አገር ቤት?
አገር ቤት እንደዚሁ በግል ደረጃ ተደራጅተው የሚሰሩ የተለያዩ ሙያ ያላቸው ኢትዮጵያውያን አሉ። ከውጭ ከኛ ጋር ከመገናኘታቸው በፊት የተለያዩ ስራዎችን ይሰሩ ነበረ። የእርዳታ ስራዎችን ውጭ ካሉ ኢትዮጵያውያን ጋር በመተባበር ማለት ነው። እነዚህ ሰዎች ጋር ሰው አገናኘን። እነሱ አሁን መጀመሪያ ላይ እንደጀመርን አንደኛ ችግሩን identify የሚያደርግልን ሰው አልነበረንም። ዛሬ ላይ ግን ለምሳሌ ከቡራዩ መልስ ችግር አለ እዚህ ጋር ብለን ፈልገን ለማግኘት ምንም አልተቸገርንም። Already እነዚህ ልጆች ከኛ ጋር እየሰሩ ስለነበረ ማለት ነው። ወዲያው ምን አገኙልን? አንድ የ70 ዓመት አሮጊት ቃሊቲ ክፍለ ከተማ የሚኖሩ አሮጊት አሉ። የእሳቸው ቤት ላያቸው ላይ እየፈረሰ መሆኑ ተነገረን። ወዲያው አመጣነው ለስፖንሰሮቻችን፣ ለራሳችንም group ኣችን ወደ 170 ሰዎች አሉት። አስተባባሪዎች ናቸው እነዚህ። በመላው ዓለም ነው መረባችን። በነገራችን ላይ አሜሪካ ብቻ አይደለም። አብዛኛው እንዳውም ተሳታፊ ያለው ቅድም እንዳልኩ ከመካከለኛው ምስራቅ ነው። ደቡብ አፍሪካ እንደዛ ብዙ የሚረዱን ሰዎች አሉ። ለእነዚህ ሰዎች ነገርን። ወዲያው ነው ቤቱን አፍርሰን ሙሉ ለሙሉ ለመስራት የሚያስፈልገውን ገንዘብ ሊያሰባስብ የቻልነው ማለት ነው።
የተጠቀሱት እናት ከተፈናቀሉት ወገኖቹ መካከል አንዱ ናቸው ወይስ ምንድን ነው? እሳቸውን ለይቶ እርዳታ ለማድረግ ወይም ቤታቸውን ለመገንባት የተነሳሳችሁት?
አንደኛ ከጅጅጋም ከቡራዩም የተረፈ ገንዘብ ነበረን። ቡራዩ ቅድም እንዳልኩኝ ብዙ እርዳታ already እየፈሰሰ ስለነበረ already ገንዘብ እየፈሰሰበት ያለ ቦታ ላይ እንደገና ሌላ ገንዘብ ማፍሰስ አልፈለግንም። ምክንያቱም መንግስት የማያያቸው፣ የእርዳታ ድርጅቶች የማያዩዋቸው ትንንሽና like የተደበቁ ችግሮች አሉ። እነዚህን ችግሮች እኛ ውስጥ ገብተን ለምን አናይም? በቴሌቪዥን ላይ የወጣ ችግር ብዙውን ጊዜ መፍትሄ ወዲያው ነው የሚያገኘው። የእኛ focus እንደሱ አይደለም። የእኛ ትኩረት ያልታዩትን ችግሮች ነው ውስጥ ገብተን ማየት የምንፈልገው። የተፈናቀሉ አሉ እሳቸው የተረፈ ገንዘብ ስለነበረን ግን ገንዘብ ባንክ ውስጥ አስቀምጠን ምንም የምንሰራበት ነገር የለም። ሰዎች ገንዘብ የሚሰጡን እንድንሰራበት፣ ሰው እንድንረዳበት ነው። ስለዚህ ከአዲስ አበባ ካለው team ኣችን ጋር ተነጋግረን አሁን አንድ ፕሮጀክት መስራት አለብን፣ በዚህ ገንዘብ ቡራዩ ይረጋጋል ወይም ደግሞ የመርዳት ለወደፊት እድል ይኖረናል ብለን ከምንጠብቅ እነዚህን ሌላ ፕሮጀክት መፈለግ አለብን ብለን ስጠይቃቸው ወዲያው ነው እነሱ ራሳቸው የሚያውቋቸው እናት ነበሩ። የእሳቸው ሁኔታ በቪዲዮ በፎቶ ተቀርጾ መጣ። አየነው፣ ገመገምን። አንድ ነገር ያው አንገብጋቢ ነው ብለን ካላመንበት ጀመር አንሰራውም። የእሳቸው ጉዳይ በጣም አንገብጋቢ ነው። ቤታቸው በግድግዳም በጣራም ነው የሚያፈሰው። የ70 ዓመት እናትና ማንም የሚረዳቸው ሰው የሌላቸው ስለሆኑ የእሳቸውን ቤት እናድስ ብለን ተነሳን። ብዙ ፈቃደኞችንም አገኘን ከኢትዮጵያ ራሱ ማለት ነው። በአሁን ሰዓት ለምሳሌ የኢትዮጵያ እርዳታ ሚኒስቴር ጋር ቀጥታ ተነጋግሬ ያለው እነሱም እንደሚረዱንና ለምሳሌ በጉልበት በኩል ያለውን ከወጪ እንደሚሸፍኑ እነሱ እና በዚህ በጉልበት እኛ save የምናደርገውን ገንዘብ መልሰን ሌላ ፕሮጀክት ላይ እንደምናውለው ማለት ነው። እንደዛ ነግረውናል።
አባሎቻችሁ በመላው ዓለም የሚገኙ ኢትዮጵያኖች እንደሆኑ ነው እገዛ የሚያደርጉትና ይህን ስራ ለመስራት አብሮ መገናኘት እና መወያየት ተገቢ ነውና እንዴት ተገናኝታችሁ እንዴት እየተወያያችሁ ነው አሁን ፕሮጀክቶቹን እየነደፋችሁ ወደ ተግባር የምትቀይሩት? በምን መልኩ ነው ግንኙነታችሁ?
በመጀመሪያ WhatsApp ላይ group አለን። መሪዎችም ሆኑ በዋናነት የሚንቀሳቀሱ ኢትዮጵያውያን፣ በመላው ዓለም የሚገኙ ኢትዮጵያውያን ማለት ነው። Social media ነው ይህንን role እየተጫወተ ያለው። ፌስቡክ ላይ የራሳችን page አለን። ሰዎች እዛ ላይ ያዩናል። በሳምንት አንድ ቀን ደግሞ live እንገባለን ፌስቡክ ላይ በፈለገ አባይነህ በኩል።
Live ገብተን ብዙ ሰዎች ይከታተሉናል። በአንድ ጊዜ እስከ 80,000 70,000 ሰው እኛ የምናስተላልፋቸውን ቪዲዮዎች ያያሉ። ይህንን በማየት ይመጡና group ኣችን ላይ ወይም ይቀላቀላሉ ወይም ደግሞ ይረዱናል። መገናኘት ግዴታ የለብንም።
Okay።
Social media ነው utilize እያደረግን ያለ ነው።
አሁን በተለይም ኢትዮጵያኖችን በተለያየ ዓለም የሚገኙ ችግር በሚደርስባቸው ሰዓት ከሚደርሱት በውጭው ዓለም ከሚገኙት Global Alliance የሚባለው የነታማኝ የሚያደርጉት እርዳታ አለና ከእነሱ ጋር ተቀናጅቶ የመስራት እቅድና ዓላማ አላችሁ ወይስ ከእነሱ ጋር የምትገናኙበት መንገድ አለ?
Global Alliance ይሁን ሌላ ሰው ግን ከእነሱ ጋር እንድንሰራ ተጠይቀን ነበረ። ነገሩ ግን እንደ group መስራች፣ እንደዚህ group መስራች የኢትዮጵያ ችግር ወቅታዊ አይደለም። የኢትዮጵያ ችግር ቋሚ ነው። ምን ብለን ነው የተነሳ ነው? 1 ሚሊዮን የኢትዮጵያ ችግር አለ። ከ1 ሚሊዮን አንዱን እንያዝ ብለን የተነሳ ነው። የእኛ group ወቅት ላይ የተመሰረተ ሳይሆን ቋሚና የራሱ የገቢ ማስገኛዎችን የሚቀይስ፣ ከሰዎች ከመለመንም ይልቅ የራሳችን የገቢ ምንጭ የምናመጣበት መንገድ መስርተን ከሰዎች የመጠየቅ ፈንታ ማለት ነው ለዘላለም ሁልጊዜም ሀገራችን ውስጥ መስራትና ከቻልን ችግሩ እስከሚወገድ ድረስ፣ ካልቻልን ከኛ ቀጥሎ የሚመጣ የኢትዮጵያ ትውልድ እኛ የጀመርነውን ጅምር ተቀብሎ ወይም ተረክቦ ለወደፊት እንዲያስኬድ ነው። አሁን እነ Global Alliance yes በጣም ትልቅ ስራ ይሰራሉ። ኢትዮጵያ ውስጥም የተለያዩ ቦታዎች ላይ ወቅታዊ የሆኑ ችግሮች ላይ ነው focus ኣቸው። የእኛ ግን ወቅታዊ አይደለም፣ ቋሚና መሰረታዊ ነው። ለዘላለም ሁልጊዜ መኖር አለብን። ይህንን መሰረቱን ጥለን ለቀጣይ ትውልድ ማስተላለፍ አለብን። የኢትዮጵያን ችግር እኛው ኢትዮጵያውያን መፍታት አለብን። የኢትዮጵያን ችግር ለሌሎች ዓለም ከመቅረቡ በፊት፣ ሌላ ጋር ከመድረሱ በፊት ራሳችን ከመንግስትም ጋር በመተባበር፣ ሌሎች እርዳታ ሰጪ ድርጅቶችም በእኛም መርዳት ከፈለጉ ባለሀብቶች አሉ። በጣም ኢትዮጵያ ውስጥ መስራት የሚፈልጉ ሌሎች ሰዎች አሉ፣ ኢትዮጵያውያን ማለት ነው። ትልቁ ኢትዮጵያ ውስጥ የነበረው እስካሁን ድረስ አንደኛ የ transparency ወይም የግልጸኝነት ችግር ነበረ። ያ ምንድን ነው? አንድ ሰው ገንዘብ ከኪሱ አውጥቶ በሚሰጥበት ሰዓት ገንዘቡ የደረሰበትን መጨረሻው ማወቅ ይፈልጋል። ከራሴ ጀምሮ ማለት ነው። አሁን በእኛ በኩል የዚህ group 107 ያለው ሰው ያለበት group ስራው አንደኛው አንድ ሰው ገንዘብ በሚሰጠን ሰዓት ገንዘቡን የሰጠበትን receipt ይሰጠናል። ያ receipt group ውስጥ ነው post የሚደረገው። Group ውስጥ ምን አለን? Professional accountant አለን። Professional banker ኦች አሉ። በጣም ብዙ የተለያየ ሙያ ያላቸው ኢትዮጵያውያን አሉ እዚህ ውስጥ ማለት ነው። እነዚህ ሰዎች ያንን receipt በመሰብሰብ በወሩ መጨረሻ ላይ ይህን ያህል በዚህ receipt አማካይነት ይህን ያህል ገንዘብ ገብቷል፣ ይህን ያህል ደግሞ ገንዘብ ለዚህ ፕሮጀክት ወጥቷል ብለው ለህዝብ ያሳውቃሉ። ይህ ደግሞ አሰራር፣ እንደዚህ አይነት አሰራር ደግሞ ባህሉ መካበት ያለበት ነገር ነው። ብዙውን ጊዜ እርዳታዎች ኢትዮጵያ ውስጥ በሚሰጡበት ሰዓት cost of operation በጣም high ነበረ። Instead of መኪና ገዝተን፣ ሾፌር ቀጥረን፣ የቤት ተከራይተን ወይም ሆቴል ተከራይተን የማሰራት ፈንታ ስንትና ስንት ፈቃደኛ ኢትዮጵያውያን አሉ። በገንዘባቸው፣ በሙያቸው፣ በጊዜያቸው ከኢትዮጵያውያን ጋር ቆሞ መርዳት የሚፈልጉ። ለምን ይህንን skill ያለን skill ተጠቅመን እነዚህን ሰዎች አስተባብረን ችግራችንን ይህንን cost of operation ራሱ የሚባለውን ነገር የመስሪያ ዋጋ የመክፈል ፈንታ እሱን በነጻ አግኝተን ለምን ሰርተን ሁሉንም የምናገኘውን ገንዘብ ችግሩን መፍታት ላይ አናውልም ነው የኛ ዓላማ።
ስለዚህ አገር ቤትም ያሉት እናንተን የሚያግዙት ኢትዮጵያኖች ምንም አይነት cost አይጠይቋችሁም? በምን መልኩ ነው እያገዟችሁ ያሉት? ወይስ ለእነሱ ለሚሰሯቸው ስራዎች ተጨማሪ ወጪ ይጠይቋችኋል?
እስካሁን ድረስ ባለው በሰራነውም አሁንም ባለን ፕሮጀክት ውስጥ ማንም የሚከፈለው ሰው የለም። ክፍያ የምፈልግ ሰው ሲጀመር የእኛ group ማለት አንድ ሰው join በሚያደርግበት ሰዓት ባለቤትነቱን ነው የሚወስደው። እርዳታ መስጠቱ ሳይሆን እዛ ውስጥ group ኣችን ውስጥ ሰው ስገባ የ group ኡ ባለቤት ነው። ይህ ደግሞ የምን ስሜት ይፈጥራል ሰው ውስጥ? የራሴ ነውና ለምን ይከፈለኛል? የራሴ ስራ ነው፣ የራሴ ህዝብ ነው፣ የራሴን ህዝብ ነው የምረዳው። ኢትዮጵያ ያሉ ሰዎችም እንደዛ ነው። ከኛ በፊት እንዳውም ከኛ ቀድሞ ድምጻቸው ባይታይም ባይሰማም ስራቸው ባይታይም ከኛ ቀድሞ በጣም ብዙ እንደዚህ አይነት ስራዎችን የሰሩ ሰዎችና ራሳቸው ሙያተኞች ናቸው። Medical ዶክተሮች አሉ፣ ኢንጂነሮች አሉ፣ ሌሎች ሌሎች ትልልቅ ስራ ያላቸውና እኛ ራሳችን ያሳለፍናቸውን ነገሮች ያሳለፉ ሰዎች ናቸው። ትልቁ ስራቸው ምንድን ነው? ኢትዮጵያና ኢትዮጵያውያንን መርዳት ነው። ሌላ 5 ሳንቲም አይፈልጉም ከማንም።
በጣም አመሰግናለሁ አቶ ኢብራሂም ለሰጠኝ ሰፊ ማብራሪያ። ምናልባት ኢትዮጵያኖች ይህንን ቃለ ምልልስ ያዳመጡ ምን እንዲያደርጉ ትጠብቃላችሁ? ምን እንዲያግዟችሁ ውስጥ ትፈልጋላችሁ?
ከሁሉም ኢትዮጵያዊ የምንፈልገው አንድ ነገር ቢኖር የኢትዮጵያን ችግር እኛ ራሳችን በውጭም ሆን በሀገር ውስጥ ያለን ሰዎች መፍታት እንችላለን። ኢትዮጵያ ውስጥ ያሉትን especially የኢኮኖሚ ችግሩን ራሳችን መፍታት እንችላለን። ግዴታ ከኢትዮጵያዊነት በተግባር ጋር መቆም የለባቸውም። እኛም መደገፍም የለባቸውም። ግን እያንዳንዳችን እኛ ያበራናትን ሻማ ከእሷ ላይ ለኩሶ በየ corner ኣቸው፣ በየሰፈራቸው፣ በየመንደራቸው ቢያበሩ ኢትዮጵያ ውስጥ ያለውን ችግር ማጥፋት እንችላለን። ይህንን ብቻ ነው ከእነሱም ፈልጎ። ኢትዮጵያዊ ውጭ የሚኖር አንድ ህፃን ቢያስተምር አንድ የተማረ ሰው ማፍራት፣ ያለ እውቀት የሚቀር አንድ ህፃን ልጅ ትምህርት አግኝቶ የተማረ ሰው ማፍራት እንችላለን ማለት ነው ኢትዮጵያ ውስጥ።
ስለዚህ እናንተን ለማገዝ በቀጥታ በፌስቡክ ወይም በዋትስአፕ ወይም በሌሎች ማህበራዊ መገናኛ አውታሮች መገናኘት ነው። ከዛ በዘለለ በባንክ አካውንታችሁ ወይም በድርጅታችሁ ገንዘብ ለመላክ ለሚፈልጉ ምንድን ነው የምታስተላልፈው መልእክት?
በመጀመሪያ ደረጃ ገንዘብ ከመርዳታቸው በፊት ገንዘብ አይደለም እኛ ሰዎችን የምንጠይቀው፣ የ group ኣችንን ባለቤትነት ውሰዱ ነው የምንለው። ገንዘብ ሳይሆን ከሰዎች የምንጠይቀው መጀመሪያ ይምጡና ይዩ ስራ እንዴት እንደምንሰራ፣ ይህንን ነው ከሰው የምንጠይቀው። ስለኛ ለማወቅ ደግሞ የራሳቸው website አለ፣ www.action-ethio.com። እዛ ላይ ሁሉም information ኣችን አለ። ገንዘብ ብቻ መርዳት የምፈልግ ሰው፣ ምክንያቱም ሁላችንም በዚህ ስራ ላይ የተሰማራን ሰዎች አይደለንም። እኔ ወታደር የነበርኩ ሰው ነኝ። ይህ የኔ ስራ አይደለም፣ የኔ ሙያ አይደለም። ሙያቸውን ይዞ የሚመጡ ሰዎች አሉ። ኢትዮጵያውያንን ለመርዳት እውቀታቸውን፣ skill ኣቸውን ይዞ የሚመጡ ሰዎች አሉ። እነዚህ ሰዎች ከእኛ በተሻለ መንገድ መስራት ለሚችሉ ሰዎች ክፍተት ለመተው እኛ ምንድን ነው እያደረግን ያለ ነው? ባለቤትነቱን ነው እየሰጠናቸው ያለ ነው። ይህንን እንደ ታሪክ አይተን ማለት ነው የምንሰራው ስራ ያልነበረ ታሪክ አዲስ ነገር ነውና ኑና የራሳችሁን ፊርማ አስቀምጡበት እንድትኮሩበት የምንሰራው ነገር እንደዛ ነው። ከሁሉም ኢትዮጵያዊ የምንፈልገው። ዋትሳፕ ላይ ደግሞ እኛን ለማግኘት ከፈለጉ ቀላል ነው። የኔ ስልክ ቁጥር አለ፣ 337-353-0627 የ USA ቁጥር ነው። ይህንን ቁጥር በራሳቸው ዋትሳፕ ላይ add አድርጎ text ቢያደርጉልኝ እኔም ላስገባቸው እችላለሁ። ወይም በ group ኣችን በኩል ደግሞ ብዙ admin ኦች ስላሉ እዛ ላይ እነሱም ወደ group ኣችን ሰዎች ማስገባት ይችላሉ ማለት ነው።
በጣም አመሰግናለሁ ኢብራሂም ለሰጠኝ ሰፊ ማብራሪያ ከአሜሪካ። ይህንን የሚያዳምጡ አድማጮቻችን ከእናንተ ጋር ለኢትዮጵያኖች እገዛ ወይም እርዳታ ማድረግ የሚፈልጉ ካሉ ይገናኟችኋል በጠቀስካቸው አድራሻዎች ብዬ ገምታለሁ። እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
በጣም እናመሰግናለን እኛም ወንድማችን።